ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይህ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዘሩ ያስኩላችሁ ቪዲዮ ማለፍ ይሆናል። Hamster እንግዲህ አዲስ የደረሰ መረጃ አለ። ይህ ምንድነው የሚለውም በዚህ ቪዲዮ የሚያሳያችሁ ይሆናል። ቪዲዮ like አድርጉና ጀምሩት። ቀጥታ ወደ ቪዲዮው። እንደምትመለከቱት እንግዲህ from external payment system ብሎ integrated NFT ድረስ Hamster Kombat እንግዲህ roadmap Cointelegraph የተባለው እውቁ ስለ crypto ዎች የሚዘግበው ስለ Hamster Kombat ዘግቧል ማለት ነው። Hamster ኦች እንግዲህ ከ season 2 ጀምረው ምን እንደሚሰሩ እስከ 2030 ድረስ ያለው ዜናቸው ሙሉ በሙሉ ወጥቷል ማለት ነው። እንዲሁም ደግሞ እስካሁን በ season 1 ያደረጉትንም ሙሉ አውጥቶታል ማለት ነው። እንደምትመለከቱት እዚህ ቦታ ላይ integrated NFT ስለ non fungible token አጠቃላይ Hamster ኦች ጀምረው ነበር። እንግዲህ token ኦቹ እስካሁን ድረስ እነዛ የሉም ማለት ነው። ስለዚህ ስለ እነሱም የወጣ መረጃ አለ። እዚህ ቦታ ላይ እንደምትመለከቱት "Look at the road map" የሚል አለ። Road map ኡን እንግዲህ ገብተን ወደ ውስጥ የምንመለከተው ይሆናል ማለት ነው። ስለዚህ road map ኡን እንግዲህ ስትከፍቱት በዚህ መልኩ ነው። Cointelegraph ይባላል። እንግዲህ እውቅ እና በዓለም ላይ ያሉ ከሚባሉት ስለ ክሪፕቶ ከረንሲ ትክክለኛነት የሚዘግብ ነው ማለት ነው። እንደምትመለከቱት መረጃዎችን እዚህ ቦታ ላይ ስለነ ቢትኮይን፣ የቢትኮይን ማመጣጥ እዚህ ቦታ ላይ የሆነ ትላንትና ዛሬ ላይ በሰራሁት ቪዲዮ ጠቆም አድርጊያችሁ ነበር። ቢትኮይን እንግዲህ መጀመሪያ ላይ ሲጀምር 2010 ላይ July ላይ 00.8 አካባቢ ነበር። 00308 ነበር መጀመሪያ ላይ የተሸጠው ማለት ነው። ስለዚህ Hamster Kombat እንግዲህ አዲስ የወጣው መረጃ ይሄን ይመስላል ማለት ነው። እንግዲህ ስለ NFT Hamster Kombat ኦች እንደምትመለከቱት ምን app ወደፊት ያመጣሉ፣ integrated እንግዲህ non fungible token ኦችም ወይም ደግሞ እነዚህ NFT ም ጋር በተያያዘ digital asset እንደሚያመጡ ተናግረዋል ማለት ነው። Hamster ኦች ሙሉ መረጃ እንደውም Hamster Kombat scam ነው ወይ ደግሞ ወይም ደግሞ time killer app ነው ወይ የሚለውንም ቪዲዮ የተሰራውንም ይሄን ቪዲዮ ማዳመጥ ትችላላችሁ ማለት ነው። እንደውም Hamster Kombat እንግዲህ October season 2 ላይ ምን ምን እንደሚሰሩ በ phase በ phase የተከፋፈለ አለ። November ላይ ምን እንደሚሰሩ፣ December ላይ ምን እንደሚሰሩ፣ ከዛ 2024 ያልቃል። 2025 ደግሞ ምን እንደሚሰሩ ሙሉ መረጃ ይሄ Cointelegraph ሙሉ መረጃውን አውጥቶታል። እንደምትመለከቱት እዚህ ቦታ ላይ October ላይ ያለው እንግዲህ Hamster Kombat ብዙ ስራዎችን እንደሚሰራ የገለጸበትም ሙሉ መረጃ አውጥተውታል። በ November ላይ ደግሞ progressive web app develop አድርገው እንደሚለቁ፣ የ PC ም የ desktop እና Android ም እንደሚያመጡ ተናግረዋል ማለት ነው። ሌላው season 2 ላይ እዚሁ ላይ November ላይ integrated NFT non fungible token ኦችን የ game asset አድርገው እንደሚያመጡ ተናግረዋል። December ላይ እንዲሁ ሌሎች game ኦች እንደሚመጡ፣ ecosystem ኡ build እንደሚደረግ ተናግረዋል ማለት ነው። አጠቃላይ Hamster Kombat እንግዲህ ምን ያህል user ኦች ያለፉትንም ገምግመዋል ማለት ነው። ያለፉትንም ሲገመግሙ እንደምትመለከቱት ምን ያህል ban እንደተደረገ፣ ምን ያህል user ኡ ተጠቃሚ እንደሆነ፣ eligible የሆነው ያልሆነው ብለው ሙሉ መረጃውን እንደምትመለከቱት 11% ኡ even ለ season 2 እንደተላለፈ የሚናገሩት፣ ይህም ደግሞ 11% ኡ distribute የሚሆነው ለ10 ወራት፣ በ10 ወራት ውስጥ እንደሆነ ዘግበዋል ማለት ነው። ሌላው ምንድነው? ወደ ታች ስትወርዱ ቢትኮይን እንዴት እንደመጣ የቢትኮይንንም ሙሉ መረጃ እዚህ ቦታ ላይ ማግኘት ትችላላችሁ። አጠቃላይ መረጃው detail ማየት ትችላላችሁ። እያንዳንዱን ነገር ቢትኮይን ከምን እንደተነሳ፣ Hamster Kombat ም ደግሞ እቅዳቸው እያንዳንዱን እቅዳቸውን ማየት ትችላላችሁ። Roughly ይህንን ይመስላል የዛሬው መረጃ። ስለዚህ አዳዲስ መረጃዎች እንደደረሱኝ የማቀብላችሁ ይሆናል። እንደምትመለከቱት ስለ ቢትኮይን የሆነ ነገር ብያችሁ ነበር ቀን ላይ ስንት እንደነበር መጀመሪያ ሲነሳ፣ እነሱም 2030 ላይ Hamster ኦች ከቢትኮይን እንደሚበልጡ የሚያመለክቱ ነገሮች አሉ ማለት ነው። ይሄን detail analysis ኡን ሰርተው Cointelegraph የተባለው ከዛ እንደሚበልጡ መረጃዎች እየወጡ ይገኛሉ ማለት ነው። እናንተም ይህን መረጃ በደንብ ማየት ትችላላችሁ። አሁን ኖት